ካልተተባበርን፣ እርስ በርስ ካልተደራረስን ምንም መፍትሄ የለውም። እኛው ለእኛው ነውና እባካችሁ እባካችሁ የእውነት በስልክ ነበር እኔ ያየኋትና በፎቶ ላይ ሳያት እጅግ ትልቅ ሰው ነበር የመሰለችኝ። ይሄ እድሜ ማለት በጣም ቀላል እድሜ ነው። የእውነት ነው የምነግራችሁ፣ ልጅ ናት። በዚህ እድሜዋ ግን ሁለቱንም አታ አልጋ ላይ፣ እናቷ አቅመ ደካማ ናቸው። ግን ያም ሆኖ የእሳቸውን ኩላሊት ነው ለልጄ ለግሳለሁ ያሉት። እሷ ወደዛ ሀገር የሄደችው እሳቸውን ለማትረፍ፣ ለማዳን፣ እንደ ሰው ለመቀየር ነበረ። አሁን ግን አካሏን ነው፣ እሳቸው ደግሞ የራሳቸውን ኩላሊት እሰጣለሁ አሉ። እኛስ እኛ ገንዘብ መስጠት አንችልም? እንችላለን። የእውነት ከተሳሰብን ከተረዳዳን ገንዘብ መስጠት በጣም ቀላል ነው፣ ህይወቷን ከምታጣ።
እናቴም አባቴም ኢትዮጵያ የሆናችሁ የልጄን ሩህ እባካችሁ ተክሎ ነቀላ ብለውኝ የማነሳው አጥቼ መግቢያ ቀዳዳ አጥቼ ወደ እናንተ እባካችሁ ብዬ ለምናለሁ። ይቺ ልጅ የ27 ዓመት ወጣት እንዲህ ሁናብኝ ይኸው እዚህ በቀን 2000 ብር እየታጠበች ዛሬው እለቱን የማነሳው አጥቼ ወደ እናንተ እባካችሁ ብዬ ለምናለሁኝ። ህይወቷ ተርፎልኝ እንደ ጓደኞቿ እንደ ቁማ እንዲያያት ይሄ እሳት እንዳይነካችሁ እናቶችም ልጅ ያልወለደ የለም። እንዲያው እሷ እንዲያይ ነገር ሁና እኔ ብቆም መቆም አይደለም አልቁመውም መቆምም አይደለም። ይሄ እሳት እንዳይፈጃችሁ እባካችሁ በዱዓም አምስትም አስርም ያላችሁ እባካችሁ ተባበሩኝ፣ እዘኑልኝ ነው የምለው እኔ።
Hi ቤተሰቦቻችን እንዴት ናችሁ? መላው የኢትዮጵያ ሕዝብ እንደምን አላችሁ? ያው እኔን ታቁኛላችሁ፣ ሮሚ ነኝ። ከብሬክስ ጋር ደግሞ በአጋጣሚ በሆስፒታል ተገናኝተናል። ሁላችሁም በያላችሁበት ጤናችሁን እየተመኘን ዛሬ የተገናኘነው የእህታችን የስደተኛዋ ሳውዲ አረቢያ መካ ላይ ለብዙ ጊዜ dialysis እየተደረገች ነበረ። አሁን ደግሞ ያው በኢትዮጵያ መታ ኩላሊቷ ሊቀየር ነው። ግን እናቷ ሊሰጡ ዝግጁ ናቸው። ሙሉ ምርመራ ጨርሰዋል። የገንዘብ እጥረት ላይ ነው ያለነው። ወደ 1.8 ምናምን
ስምንት 2 ሚሊዮን
የተጠየቅነው ገንዘብ እንደዛ ነው። እናቷ ልጃቸው በስደት ያልፍልኛል ብላ ነበረ። ልጅም እናትን ለመርዳት እናትም እንደ እናት ያው መቼም ይሄ ይሄ ነው ተብሎ አይነገርም። የእናት ነገር እጅግ የሚያሳዝን ላይ ነው ያለነው ሁላችንም። በተለይ ይሄ የኩላሊት በሽተኛ እጅግ አስከፊ ነውና በአፋጣኝ ያው የብሬክስም በጣም ብዙ ተከታይ ያለው የኔም ብዙ ተከታዮች አላችሁ። እስከ ዛሬ ያላሳፈራችሁን እጆቻችሁን የምዘረጉልን መላው የኢትዮጵያ ሕዝብ ዛሬ ስለ እናትየዋ ስለ ልጅየዋን ብቻ ሳይሆን እናትየዋ ልጃቸው ከውጭ ስትመጣ እንደማንኛውም ቆማ ቢያዋት ደስተኛ ናቸው። ነገር ግን ልጃቸው ደግሞ ዛሬ ባልጋ ላይ ተኝታ እየተጠባበቀች ነው እና ይህን ነገር ደግሞ እኛ መፍታት እንችላለን። እናትየዋ ኩላሊቷን ከሰጡ ገንዘቡን እኛ ብንሰጥ ቀላል ነው፣ ለብዙዎቻችን ቀላል ነው። እና ዛሬ እንደዚህ እኔም ብሬክስም የተገናኘ ነው በእህታችን ጉዳይ ነው። ሳውዲ አረቢያ ለብዙ ጊዜ መካ ላይ እያለቀሰች እኔም እዛ በስልክ እንገናኝ ነበረ። አጋጣሚ ሆኖ ደግሞ ዛሬ ኢትዮጵያ ውስጥ ተገናኝተናልና እባካችሁ የኔም ተከታዮች መላው የኢትዮጵያ ሕዝብ የብሬክስም እባካችሁ እህታችንን ፈጥነን እንድረስና 1.8 ማለት በጣም ቀላል ብር ነው። በጣም ቀላል ብር ነው ከተሳሰበ። ጤነኛ ሆኖ የሚሰራ ሰው ደግሞ ከሰራው ላይ 100 ብር ቢያገኝ 90ው የእሱ ሆኖ 10ሩን ቢሰጥ እቺ ልጅ በአፋጣኝ ትድናለች። ስለዚህ እባካችሁን እህት ወንድሞቻችን፣ ቤተሰቦቻችን፣ ጓደኞቻችን በስደት ላይ ያላችሁ በሙሉ ጤነኛ ሆናችሁ በስራ ዘርፍ ያላችሁ እናትየዋንም ልጅቷንም በማሰብ አካውንቱን ከስር እናስቀምጥላችኋለን። ስልክ ቁጥሩ አለ። እባካችሁ እጆቻችሁን እንድትዘረጉልን። ሰው ለመርዳት ሰው መሆን በቂ ነው። እኛ ጤና ስላለን ነው እንደዚህ የነገር ነገም ከዚች ሰዓት በኋላ ያለችውን ነገር አናውቅምና እባካችሁ እንደው እናትየዋን በማሰብ እባካችሁ እንደው እስኪ እናትየዋስ እስኪ ምን ትላለው ለልጁ ምንድነው እስኪ ያለውን ነገር እስኪ ያሳውቁኝ።
እናቴም አባቴም ኢትዮጵያ የሆናችሁ የልጄን ሩህ እባካችሁ ተክሎ ነቀላ ብለውኝ የማነሳው አጥቼ መግቢያ ቀዳዳ አጥቼ ወደ እናንተ እባካችሁ ብዬ ለምናለሁ። ይቺ ልጅ 27 ዓመት ወጣት እንዲህ ሁናብኝ ይኸው እዚህ በቀን 2000 ብር እየታጠበች ዛሬው ዕለቱን የማነሳው አጥቼ ወደ እናንተ እባካችሁ ብዬ ለምናለሁኝ። ህይወቷ ተርፎልኝ እንደ ጓደኞቿ እንደ ቁማ እንዲያያት ይሄ እሳት እንዳይነካችሁ እናቶችም ልጅ ያልወለደ የለም። እንዲያው እሷ እንዲያይ ነገር ሆና እኔ ብቆም መቆም አይደለም አልቁመውም መቆምም አይደለም። ይሄ እሳት እንዳይፈጃችሁ እባካችሁ በዱዓም አምስትም አስርም ያላችሁ እባካችሁ ተባበሩኝ፣ እዘኑልኝ ነው የምለው እኔ። የልጅን ነገር አትርፉልኝ። በሰንቲም ነውና ወደ ውጭ ተክሎ ነቀላ ሲሉኝ ብዙዎቹን እዚህ አሰርተው የመጡ እያየሁ ተስፋ አረጋለሁ። ደግሞ ቤቴ ስገባ ጨለማ ሆኖብኝ እንትን እላለሁኝ እና እዘኑልኝ ብዬ ለምናለሁኝ። የልጄን ህይወት አትርፉልኝ፣ ትንሹም ትልቁም ሙስሊሙም ክርስቲያኑም እዘኑልኝ እላለሁኝ። እባካችሁ ነው የምለው። የልጄን ነገር እርጠቡኝ ነው የምለው። እባካችሁ።
ብሬክስስ?
እንግዲህ ውድ ተመልካቾቻችን ያው ሮሚም እንዳለችው ነው። እኛ በዚች ምድር ላይ እየኖርን ያለነው ለአንዲት ሰከንድ ብቻ ነው። ሁላችንም ከአንድ ሰከንድ በኋላ የሚገጥመን ነገር አናቅም። እችን እህታችንም ያልፍልኛል ብላ ሰርቼ እለወጣለሁ ብላ ነበር የተሰደደችው። ነገር ግን እንዳሰበችው ሳይሆን ያላሰበችውን አጋጥሟት በዚህ ወጣትነቷ እንዲህ አልጋ ላይ መሆኗ በጣም ያሳዝናል፣ በጣም ልብም ይሰብራል። እንግዲህ እኔም እንዳጋጣሚ አንዲት አረብ ሀገር ላይ የምትኖር እህታችን ናት። እችን እህቴ መጥቼ እንዳያት በተደጋጋሚ ጠይቃኝ እዚህ መጥቼ ሮሚም እዚህ የተገናኘ ነው ማለት ነው። ከሮሚ ጋርም ለመጀመሪያ ጊዜ ነው በአካል ስንገናኝ። እንግዲህ በአረብ ሀገር ውስጥ በተለይ በሳውዲ አረቢያ ደግሞ እጅግ በጣም ብዙ ከሚባሉት መካከል በአንደኛ ደረጃ በበጎ ስራ በጣም ብዙዎችን እያገዘች የምትገኝ እህታችን ናት። አንቺም እዚሁ ስለተገኘሽ እግዚአብሔር ይባርክሽ በእውነት። ነገር ግን አሁን ዋናው መልእክታችን የዚችን እህታችን የተጠየቀችው ገንዘብ በጣም ቀላል ገንዘብ ነው። 1.8 ማለት በጣም ቀላል ገንዘብ ነው ሁላችን ከተባበርን። ምክንያቱ እናቷ ኩላሊት ለመለገስ ተዘጋጅተዋል። በዚህ መካከል ላይ የሚያስፈልገን ነገር ምንድነው? ገንዘብ ብቻ ነው። ምክንያቱ እናቷ ኩላሊት ቢለግሱም ንቅለ ተከላ ለማድረግ ግን ገንዘብ ያስፈልጋል። ኩላሊት ለብቻው መለገስ ምንም ትርጉም የለውም ገንዘብ ከሌለ። ስለዚህ በቅርቡ ንቅለ ተከላ አድርጋ ወደ ድሮ ጤንነቷ ተመልሳ ኑሮዋንም እንድትመራ ህይወቷንም እንድትቀጥል ሁላችንም የምንችለውን የአቅማችንን በማድረግ የዚችን ወጣት እህታችን ህይወት እንታደግ ላለው ይሄን ነው የምለው። እንግዲህ ሮሚዬ።
አዎ በጣም ቀላል ብር ነው ለሚሰራ ሰው በተለይ በጣም ቀላል ነው። ሁላችንም እንደው ብዛት አንድ ሰው ብዙ ብር ባያዋጣ እንደው በ10 ብር በ20 ብር እንኳን ሲደመር ሳውዲ አረቢያ ላይ ብቻ ያላችሁት እንኳን ይዘጋል። እንኳን ሌላ ቦታ ያላችሁ በመላው ዓለም ላይ ያላችሁ ግን ሁላችሁም የእውነት ነው የምነግራችሁ። በዚህ ሰሞን ከዛ ይዣቸው የመጣኋቸው ልጆች ህይወታቸው አልፎ ብዙዎቻችሁ ያዘናችሁ ልጆች አላችሁ፣ ገንዘባችሁንም እንባችሁንም የለገሳችሁና ይችን ልጅ ደግሞ ማዳን እንችላለን። የእውነት ብሬክስ አሁን ላይ ያለው ብዙ በስደት ያለን ልጆች እጅግ እየተጎዳን ነው። ለስደተኞች ደግሞ እኛው እርስ በርስ ካልተተባበርን፣ እርስ በርስ ካልተደራረስን ምንም መፍትሄ የለውም። እኛው ለኛው ነውና እባካችሁ እባካችሁ የእውነት በስልክ ነበር እኔ ያየኋትና በፎቶ ላይ ሳያት እጅግ ትልቅ ሰው ነበር የመሰለችኝ። ይሄ እድሜ ማለት በጣም ቀላል እድሜ ነው። የእውነት ነው የምነግራችሁ፣ ልጅ ናት። በዚህ እድሜዋ ግን ሁለቱንም አታ አልጋ ላይ እናቷ አቅመ ደካማ ናቸው። ግን ያም ሆኖ ኩላሊታ የእሳቸውን ኩላሊት ነው ለልጄ ለግሳለሁ ያሉት።
እሷ ወደዛ ሀገር የሄደችው እሳቸውን ለማትረፍ ለማዳን እንደ ሰው ለመቀየር ነበረ። አሁን ግን አካሏን ነው፣ እሳቸው ደግሞ የራሳቸውን ኩላሊት እሰጣለሁ አሉ። እኛስ እኛ ገንዘብ መስጠት አንችልም? እንችላለን። የእውነት ከተሳሰብን ከተረዳዳን ገንዘብ መስጠት በጣም ቀላል ነው። ህይወቷን ከምታጣ የ27 ዓመት ልጅ ናት። በጣም ብዙ ነገር ይጠበቅባታል። ብዙ ነገሮች ግን እናትም ልጅም በዚች ሆስፒታል ውስጥ ተኮራምተው ነው ያሉት። የእውነት ስገባ ብሬክስን ሳገኝ እጅግ ነው ደስ ያለኝ። የእውነት እንደዚህ ነው ወጣትነታችን፣ ጊዜያችንን እንጠቀምበት። ጊዜው ከዚህ በኋላ እያለቀ ነው ያለው አይደለም? ስለዚህ እንጠቀምበት፣ መልካም ስራዎችን ሰርተን እንለፍ። ሁሌ ላለው 100 ብር ያለው 10 ብሩን ይስጥ፣ 20 ብሩን ይስጥ፣ ሌላው ቀሪ ነው። እግዚአብሔር ከባረከው 10ሩ ብር ለወር ይበቃል ከተባረከልን። መልካሙን ነገር ዘርተን እንለፍ። የእውነት ነው የምነግራችሁ፣ በስደት ያላችሁ እህት ወንድሞቼ እባካችሁ ዛሬም ላይ ሁላችሁም ልብ ግዙና ነገሮችን አገናዝባችሁ መሆን ያለበትን ነገር አድርጉና እለፉ። የ27 ዓመት ማለት ገና ገና ልጅ ናት፣ ገና ልጅ ናት። እናት ልጅ ለእናት ልትረዳ ሄዳ፣ አሁን ግን እናት ለልጅ እየረዱ ነው ያሉት። እኛ ደግሞ የምንሰራውም ጤነኛ ስለሆንን ነው፣ ገንዘብ የምናገኘው ጤነኛ ስለሆንን ነው። ለነገ ደግሞ ቅርስ እንድናገኝ ያለንን እንዘርጋ እባካችሁ በአስቸኳይ። ለምን የቆየ ነው ይሄ ነገር። መካ ውስጥ ስትከታተል ነበረ። ዛሬም ነገም ሳትሉ ሁላችሁም share እያረጋችሁ ትልልቅ page ያላችሁ በተለይ እንደ ጉርሻ በጣም የምወድህ የማከብር page ያው በብሬክስ ነው የሚለቀቀው። Share አድርጉና ህዝብ በደንብ ተመልክቶ ወደ እሷ ገንዘቡ እንዲመጣና በአፋጣኝ መሄድ ወዳለባት ሀገር ሄዳ እንድትታከምልን ነው። የእውነት በቃ እኔ እንጃ ምን ብዬ እንደምለምናችሁ አላቅም። ስለ እውነት ነው የምለምናችሁ። ስለ እውነት በቃ እህታችንን እናድናት። ሙስሊም ክርስቲያኑ በጸሎት በዱዓ አንረሳሳ፣ እየተጠያየቅን አንዱ ለአንዱ ያለውን ይዘርጋ። እባካችሁ ያለንን ጊዜ እንጠቀምባት እላለሁኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የስደት ጓደኞቼ በመላው ዓለም ያላችሁ እግዚአብሔር ጤናችሁን ሰጥቶ በሰላም ለሀገራችሁ ያብቃችሁ እላለሁኝ። ብሬክስ እንግዲህ
መርዳት የምንችል የአቅማችን የምንችለውን በማድረግ የመርዳት አቅም የሌለን ደግሞ መርዳት ለሚችሉ ሰዎች እንዲደርስ ሁላችሁም ቪዲዮ ከተለቀቀችባት ደቂቃ ጀምራችሁ ቪዲዮውን download አድርጋችሁ በየትኛውም ቦታ ላይ post ብታደርጉት እኔ ምንም ችግር የለብኝም። እዚህ ቦታ ላይ የመጣ ነው የዚችን ወጣት እህታችን ህይወት ለመታደግ ነው። ስለዚህ በዩቲዩብ ሲለቀቅ ቪዲዮ ሁላችሁም አውርዳችሁ በፌስቡክም በምንም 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 ወደ ትላልቅ page ኦችም share እያደረጋችሁ post አድርጋችሁ share ም በማድረግ እንድትተባበር ደግሞ በፈጣሪ ስም ነው ምንለምናችሁ ማለት ነው። ያው ጊዜያችሁን መስዋዕት አድርጋችሁ ጊዜያችሁን ሰጥታችሁ ከኛ ጋር ስለሆናችሁ ደግሞ እጅግ በጣም ከልብ እናመሰግናለን። ጨርሰናል። እንግዲህ መልካም ጊዜ ይሁንላችሁ።
በዚሁ አጋጣሚ ባላችሁበት አካባቢ የታመሙትን ጠይቁ፣ የታሰሩትን ጠይቁ። ይሄ ነው በቃ ዋናው። ሰርቶ ገንዘብ ማከማቸት፣ ሰርቶ ገንዘብ ማግኘት ገንዘቡ ብቻ ትርጉም የለውምና ባሉበት ኢትዮጵያ ውስጥም ሆናችሁ የትም ሆኑ መልካምን ነገር ስሩና እለፉ። ይሄ ሁልጊዜ የምመክራችሁ ነው። የታመሙትን እግዚአብሔር ይማራችሁ፣ የታሰሩትን እግዚአብሔር ያስፈታችሁ ብላችሁ ሁላችሁም መልካሙን ነገር እየሰራችሁ እለፉ። ብዙ የታመሙ አሉ። እኔ ጊዜን ስላላገኘሁኝ ያው እንደምታዩት ትንሽ ስራ ጫና ስለነበረብኝ ነው። በጣም ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ። ግን እንደ ወትሮ ከዚህ በኋላ ብሬክስንም በስልክ እየተገናኘን ማስተላለፍ ያለብንን ነገር እያስተላለፍንባችሁ የታመሙት እጅግ ብዙ አሉ። በዚች ሆስፒታል ውስጥ እንኳን ብዙ በሽተኞች አሉ። ብዙ እዚህ ቦታ ላይ እንግዲህ 5-6 ሰው ተኝቷል። እነዚህን ሰዎችስ አንድ ሰው ብቻ ድምጽ ደውሎ ስለጠየቀን ብቻ አይደለም የምንሄደው። እነዛንም የማያውቁን እኛ ደግሞ ፈልገን እንድንሄዳቸው በጥቁር አንበሳ ሆስፒታል፣ በጳውሎስ ሆስፒታል ያሉትን በሽተኞች በሙሉ ብንጠይቅ የእውነቴ ነው። ይሄ ነው በቃ ምንም ነገር የስራችን ውጤት ይሄ ነው። በቃ መጠየቅ የሚባለውን ነገር መልመድ አለብንና እባካችሁ ግዴታችንን እንወጣ። ይሄ ወደን ሳይሆን ግዴታ ነው። የታመሙትን መጠየቅ ግዴታችን ነው።
የእውነት ማለት እኔ ከዚች ሰዓት በኋላ ወጥቼ የሚገጥመኝን ነገር አላውቅም ከፈጣሪ በስተቀር። ለዛ ግን እዚች ጋር ዛሬ ቅርስ ጥለን እንድንሄድ፣ ከፈጣሪ መታረቂያችንን አንድ ነገር ጥለን እንድንሄድ መጠየቅ ያለብንን ነገር እንጠይቅ። በተለይ በተለይ በሽተኞችን፣ ድምፅ የሌላቸውን፣ ወገን የሌላቸውን ወገን ሆነን ማሳከም ያለብንን እናሳክማቸው። ብዙ አሉና እነሱን ነው። ሁላችሁም ስለምትከታተሉ በጣም ነው የምናመሰግነው።